በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ አዲስ ዓመት ከገባ ሳምንታት አልፈውታል። በዚህ በመስከረም ወር ውስጥ ትላልቅ አበይት በዓላት ይከበራሉ። አንደኛው የዘመን መለወጫ አዲስ ዓመት ሲሆን፣ ሁለተኛው የመስቀል ደመራና የመስቀል በዓል በደመቀ ሁኔታ በቤተ ክርስቲያናችን ሥርዓትና ትውፊት መሠረት ይከበራሉ። ለዛሬ ይዤላችሁ የቀረብኩት መስከረም 21 ቀን የሚከበረውን የእመቤታችን የቅድስት ድንግል ማርያም ግሸን ደብረ ከርቤ በዓልን ነው። ለምን ይከበራል? ግሸንስ የምትገኘው የት ቦታና የት አካባቢ ነው? አብረን እንከታተል። እስቲ በሐሳብ ወደ ግሸን ደብረ ከርቤ ተራራ ልውሰዳችሁ። አብራችሁን ቆዩ። ስለ ግሸን ደብረ ከርቤ በጥቂቱ። ግሸን ከደሴ ከተማ ሰሜን ምዕራብ አቅጣጫ 82 ኪሎ ሜትር ርቀት ላይ ትገኛለች። ግሸን ዳግማዊት ኢየሩሳሌም በመባል ትጠራለች። በግሸን አምባ የመጀመሪያው ቤተ ክርስቲያን የተሠራው በአፄ ካሌብ ዘመነ መንግሥት በ517 ዓመተ ምህረት ነው። የእግዚአብሔር አብ ቤተ ክርስቲያን በአምባው የተሠራ የመጀመሪያው ቤተ ክርስቲያን ሲሆን መሥራቹም አባ ፈቀደ ክርስቶስ የተባሉ አባት ነበሩ። ግሸን በቅዱስ ላሊበላ ዘመን በአምባው የእግዚአብሔር አብ ቤተ ክርስቲያን መገኘቱን ተከትሎ ደብረ እግዚአብሔር በመባል ይጠራ ነበረ። በአፄ ይኩኖ አምላክ ዘመነ መንግሥት ደብረ እግዚአብሔር ስትባል የቆየችው ግሸን በዘመኑ አምባው ከእምነቱ ቦታነቱ በተጨማሪ የአስተዳደር ቦታ በመሆኑ የነገሥታት ልጆች እንዲማሩና በዚያ እንዲኖሩ በመደረጉ ቦታው ደብረ ነገሥት በመባል እንዲጠራ ሆኗል። አፄ ዘርዓ ያዕቆብ አባታቸው ያስመጡትን ግርማለ መስቀል ከሲናር ወደ ኢትዮጵያ በማስገባት በዚህ አምባ ካሳረፉት በኋላ አምባው የመስቀሉ መገኛ ነው በማለት ስያሜውን ወደ ግሸን ደብረ ከርቤ ቀይረውታል። ይህ ስያሜም ዛሬ የደረሰበት የአምባው መጠሪያ ሆኗል። በግሸን ደብረ ከርቤ አምስት አብያተ ክርስቲያናት ይገኛሉ። እነሱም የእግዚአብሔር አብ ቤተ ክርስቲያን፣ የቅድስት ማርያም ቤተ ክርስቲያን፣ የቅዱስ ሚካኤል ቤተ ክርስቲያን፣ የቅዱስ ገብርኤል ቤተ ክርስቲያንና የቅዱስ ዑራኤል ቤተ ክርስቲያን ናቸው። በግሸን አምባ መስከረም 16ና 17፣ መስከረም 21፣ ጥር 21 እና መጋቢት 10 አበይት የክብረ በዓል ቀናት ናቸው። መስከረም 21 የሚከበረው በዓል ከቅድስት ድንግል ማርያም ክብረ በዓልነቱ በተጨማሪ አፄ ዘርዓ ያዕቆብ የእግዚአብሔር አብ ቤተ ክርስቲያንን አሳድሰው ቅዱስ መስቀሉን በክብር ያሳረፉበት ቀን በመሆኑ በድምቀትና በታዳሚዎች ብዛት ተወዳዳሪ የለውም። የግሸን በዓልን ለማክበር ከአራቱም አቅጣጫ ያን አስቸጋሪ ተራራ በማቆራረጥ የተለያየን ወንዝን በመሻገር ብዙዎች ይገሰግሳሉ። የግሸን ደብረ ከርቤ የመግቢያ በር አንዲት ናት። መግቢያውም መውጫውም አንድ በር ነው። በእመቤታችን ቸርነት በዛች ጠባብ በር ብዙዎች ይስተናገዳሉ፣ በረከቷንም ተካፍለው ይመለሳሉ። እንኳን ለግሸን ደብረ ከርቤ ቅድስት ማርያም ዓመታዊ በዓል በሰላም አደረሳችሁ። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነሆ አዲስ ዓመት ከገባ ሳምንታት አልፈውታል።